አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመልካም ቲዩብ ቤተሰቦች፣ ዛሬ ወደ እናንተ አጠር ያለ መረጃ ይዤ መጥቻለሁ። የኢፌዴሪ መከላከያ ኃይል በምዕራብ ትግራይ ግንባር እየወሰደ ባለው ሕግን የማስከበር እርምጃ እስካሁን 550 የጽንፈኛው ታጣቂ ቡድን አባላት መደምሰሱን ተገለጸ። በተጨማሪ በዛሬው ዕለት ብቻ 29 የልዩ ኃይልና ሚሊሻ አባላት በቁጥጥር ስር መዋላቸውም ነው የተገለጸው። የጽንፈኛው ታጣቂ ቡድን በዚህ በግንባር ከፍተኛ ቁሳዊ ኪሳራ እየደረሰበት መሆኑም ተገለጸ። እስካሁን 115 ክላሽንኮቭ ጠመንጃ፣ 11 መትረጌስ፣ 2 ጅንቃ፣ 8 አረጅን ከባድ መሳሪያ፣ 152 የእጅ ቦምብ፣ 2 ስናይፐር፣ 4 ኤም 14 ጦር መሳሪያ፣ 2 ኢንኮም ሬዲዮ በቁጥጥር ስር ውሏል። በተጨማሪም 21,650 የክላሽ ጥይት፣ 14,730 የመትረየስ ጥይት፣ አንድ የጦር ሜዳ መነጽር፣ 64 የጦር ሜዳ ቀበቶ፣ 6 የአርፒጂ ቅንቦላ፣ 90 የክላሽ መጋዘን እና 10 የመትረየስ ዝርዝር ዝናር በቁጥጥር ስር ውሏል። እንዲሁም ከሰሜን እዝ አምስተኛ ሜካናይዝድ ክፍለ ጦር ተዘርፈው የነበሩ አምስት ታንኮች ሲመለሱ አንዱ ባለበት እንዲወድም መደረጉ ታውቋል። የሰሜን እዝ ዋና አዛዥ ሜጀር ጀነራል በላይ ስዩም ሕግን የማስከበር ዘመቻው በስፋት እና በድል ተጠናክሮ መቀጠሉን ተናግረዋል። የሰራዊቱ ተልዕኮን የመፈጸም ብቃት ከየትኛውም ጊዜ በላይ አስተማማኝ ደረጃ ላይ እንደሚገኝ የተናገሩት ዋና አዛዡ፣ ሰራዊቱ ዳንሻ ትርካን ዲቪዥን፣ በአኸር ረውያን እና የሁመራ ከተሞችን መቆጣጠሩንም ተናግረዋል። የሕግ የበላይነት የማረጋገጥ ስራ ሳይጠናቀቅ ከመቀሌው ጁንታ ጋር ድርድር እንደማይኖር ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትር አብይ በትዊተር ገጻቸው ባሰፈሩት መልእክት ስግብግቡና አረመኔው የመቀሌ ጁንታ በሰሜን ኮማንድ አባላት ያደረሰውን ኢሰብአዊ ግድያ፣ ግፍና በደል መቼውንም አንረሳም ብለዋል። ይህ ጁንታ ለፍትህ ቀርቦ ተገቢውን ቅጣት ሳያገኝ ለአፍታም ቢሆን አናርፍም ሲሉ መልእክታቸውን አስተላልፈዋል። አሁንም ደግሞ ለኢትዮጵያውያን ላረጋግጥላቸው የምወደው የሕግ የበላይነት የማረጋገጥ ስራችን ሳይጠናቀቅ ከዚህ ጁንታን ጋር ድርድር እንደማይኖር ነው ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ሁላችንም በያለንበት ኢትዮጵያን እናስታውስ፣ ለኢትዮጵያ እንጸልይ እላለሁ። ፈጣሪ ኢትዮጵያንና ሕዝቦቿን ይጠብቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።